መጨረሻዋን ተናገር።
እኔ እኮ ድፍረቷን የገረመኝ እዚህ ድረስ መምጣቷ እኮ።
አፍሽን ዝጊ። ሌላ ነገር አድርጌ መውጣት አልፈልግም።
አልፈልግም። ትውጣልኝ ኤፍሬም፣ በቃ ቤት ነው።
ሰላም ሰላም፣ ውድና የተከበራችሁ የቻናሌ ቤተሰቦች እንኳን ወደ ቻናሌ በሰላም መጣችሁ እያልኩኝ እንግዲህ ዛሬም በአዲስ ቪዲዮ ከች ብያለሁ። ፉአድና ፍቅር መጥተዋል። በጣም በሚያሳዝን ሁኔታ ፉአድ ተጎድቷል። በጣም ነው የሚያሳዝነው። ነገር ግን አንዳንድ አስተያየት የምሰጥበት ይሆናል። ምክንያቱም አንዳንድ የሩታ ደጋፊዎች በጎቹ ማለት ነው። እነኚህ ትክክለኛ ደጋፊዎች ሳይሆኑ ጥሩ ደጋፊዎችም አሉ፣ ጥሩ ነገራቸውን የሚከታተሉ። ነገር ግን አንዳንድ አስመሳይ ሰዎች ማለት ነው ፍቅርን እስካሁን ድረስ እየሰደቧት ይገኛል። እንግዲህ በመጀመሪያ ፍቅርዬ ያው በጣም ተናድጄ ስለነበረ ሩታ ጋር የሚያበዛን ሰዓት በጣም ተናድጄ ስለነበረ ፉአድን መጥፎ ነገር ስለተናገርኩት ዛሬ ላይ ይቅርታ ልጠይቅ ብላ ወደ ቤቱ ሄዳ ነበረ። ያው ብዙዎቻችሁ አይታችሁታል ብዬ አስባለሁ። እንግዲህ ኤፍሬም ቤት ነው ፉአድ ታሞ የተኛው። ያቺ ልጅቷ ፋፊ ነው የምትባለው ልጅ፣ ያቺ ቆንጅየዋ ልጅም አብራው ነች፣ እያስታመመችው ትገኛለች። ነገር ግን እንግዲህ ፉአድ ለማውራት ፍቃደኛ አይደለም ከፍቅር ጋር። በመጀመሪያ ግን ማለት ነው የሩታ ደጋፊዎች አስመሳዮች ማለት ነው ፍቅርን ለመጣል የምትጥሩትን ነገር ብታርፉ ይሻላል። ተረጋጉ። ምክንያቱም ፉአድን እውነት ወዳችሁት ሳይሆን ፍቅር እዚህ ጋር አሁን ቻናሏም እያደገ እየታየላትም እየተዘዋወረችም ስለሆነ ለምን ወድቃ አትቀርም ነው እንጂ እውነት ለፉአድ አስባችሁ አይደለም። በቃ ምን ነው ማለት ፍቅር የምታደርገው ነገር ብቻ ነው የሚታያችሁ። ሩታ እኮ ብዙ ነገር አድርጋለች፣ ብዙ ጥፋት አጥፍታለች። ከውሽማ ጋር ሌላ ቤት ሄዳለች ባሏ በሌለበት፣ ከሌሎቹ ወንዶች ጋር ብዙ ነገሮችን ሰርታለች። ሌላ ወንድ ስማለች። ነገር ግን እዚህ ጋር ፍቅር ምንም ነገር ምንም አላለችም። በቃ የሚገባውን ነገር ነው ያለችው። በእውነተኛ ሕይወት ቢሆንም በእርግጥ በድሮ ብዙ ውለታ ውሎላታል። ነገር ግን ያን ውለታ ቀድሞ የገዛ ቤቷ ቀድሞ ስታገኘው ውጣልኝ አለችው። ውጣልኝ አለችው ደግሞ ነገር ለማብረድ እንጂ እንዳይጣሉ ብላ ስላሰበች ነው እንጂ ለሌላ ነገር ብላ አይደለም። መቼም ይሄ ልጅ ጎዳና ላይ ውደቅ አይደለም ያለችው። እና ደግሞ ብዙዎቻችሁ ድራማ እንደሆነ ታውቃላችሁ፣ የሩታ ደጋፊዎች ማለት ነው። ነገር ግን የምትናገሩት ነገር አንዳንድ ቆሻሻ ቀፋፊ ነገር አለ። የምር ፍቅርን ለመጣል የምትሞክሩ ልጆች ከልባችሁ ከአንጀታችሁ አላችሁ። ባካችሁ ተረጋጉ፣ ወደ ራሳችሁ ተመለሱ። በተለይ ትንንሽ ዩቱበሮች አሁን ደግሞ የፍቅርና የፉአድን profile እያደረጋችሁ እውነት እውነት ከአንጀታቸው የፍቅር ደጋፊዎች በፍጹም ፍቅርን አይሳደቡም። ድራማ እንደሆነ ያውቃሉ። ብዙዎቹ የፍቅር ደጋፊዎች ከመጀመሪያው ጀምራ እስካሁን ድረስ አብረዋት የመጡት ድራማ እንደሆነ ስለሚያውቁ አንድ ቃላት አይናገሩም። ነገር ግን አሁን ላይ የፉአድንና የፍቅርን profile እያደረጋችሁ የሩታ ደጋፊ ተብዬዎቹ፣ የአብርሽ ደጋፊ ተብዬዎቹም ምናልባት ሩታና አብርሽ ልንለያይ ነው ብለው ስላሰቡ፣ አብርሽ ደግሞ ከፍቅር ጋር ጥሩ life እያሳለፈ ስለሆነ በጣም ስለተናደዳችሁ፣ ፍቅር ደግሞ ብዙ ነገሮችን አሁን ላይ በቃ እየተሻሻለች ስትገኝ ቤቷንም ስታወት በጣም ተናደዳችሁ። ከነ ምናምን ገዝታ እቃዋን አሟልታለች። አዲስ አበባ መኖር ስትጀምር ልክ ከነሱ እኩል ስትሆን፣ ከነ ሩታ ከነ አብርሽ እኩል ስትሆን ለምን እንደዛ መሆንማ የለባትም። ድፍት ብላ ቅርት ነው ማለት ያለባት። ስለዚህ የሆነ ስህተት እናግኝ፣ ከዛ አጥበን እናስጣት፣ ከዛ እንድትወድቅ አሁንም እንድትወድቅ እያደረጋችሁ ነው። በቃ አጥፍታለች፣ እሺ ታጠፋችም ይቅርታ ጠየቀች። ይቅርታ ስትጠይቀው ደግሞ ፉአድ ይቅርታሽን አልቀበልም፣ ከአንቺ ጋር መነጋገር አልፈልግም፣ ብዙ ነገሮችን አድርገሽኛል፣ ይቅርታ አላደርግም ማለት። አዎ አሁን ላይ ተናዶ ሊሆን ይችላል። ድራማም ከሆነ ደግሞ በቃ እውነት ይስሩ። ሲጀምር ድራማ ነው የሚሰሩት በትክክለኛ ባይሆንም ኖሮ እኔ የፉአድንና የፍቅርን ግንኙነት አልደግፈውም። በቃ በወንድምነት ይቀጥሉ ነው የምለው፣ እንደውም እኔ ማለት ነው እህትና ወንድም ሆኖ፣ ምክንያቱም ሃይማኖታቸው አንድ አይደለም። እነሱ መሆን ያለባቸው እህትና ወንድም ነው። አውቃለሁ እኔ ፉአድ ያደረገውን ነገር እየረሳሁ አይደለም። ይሄን ነገር ስናገር ብዙ ነገር አድርጎላታል፣ ከጎኗ ነበረ። ነገር ግን ደግሞ ከሱ መጀመሪያ እሱ ቀጥሎ ነው፣ ከፈጣሪ ቀጥሎ ነው እንጂ ከጎኗ ያደረገው ፈጣሪ ነው ለእሷ የላከላት እንጂ ሰበብ ያደረገላት እንጂ ፈጣሪ ነው አንሹም ጣዩም በነገራችን ላይ። እና አሁን ላይ አንዳንድ ሰዎች አንዳንድ ያኔ ማለት እነሱን አሁን የእነሱ ደጋፊ መስላችሁ የምትሳደቡ ሰዎች ፍቅርን ተረጋጉ፣ በቃ ስነ ስርዓት ያዙ። ምን ነው ሩታ ስትሰደብ እንዴት ነው የሚያደርጋችሁ?
እንዴ እኔ በጣም የምታናድዱኝና በነገራችን ላይ ሩታን ብዙ ልጆች እንዲሰድቧት የምታደርጉት እንደናንተ አይነት አስመሳይ ሰው ነው እንጂ ሩታን ፍቅርም አብርሽም በእርግጥ እኔ አሁን በሚሰሩት ነገር ስለሚያስጠላ ድራማ ስለሚሰራ እቃወማቸዋለሁ። እነሱን ግን አልጠላቸውም። የሰው ጥላቻ የለብኝም። ነገር ግን የሚሰሩት ነገር ለማሳመን የሚምሉት ምናምን እንደዛ አይነት ነገር ሲያደርጉ እናገራለሁ። ሁሉንም ዩቲዩበሮች ማለት ነው። ግን ደግሞ እናንተ እያደረጋችሁ ያላችሁት ፍቅር እንድትወድቅ ነው። እየተነሳች ስትሆን ፍቅር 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 የሚል ሰው ሲበዛ፣ አሁን ደግሞ ፉአድ ብዙ ነገር አድርጎልሽ ነበር፣ ፍትህ ለፉአድ እያላችሁ ትጽፋላችሁ። በጣም ነው የሚያስጠላው በነገራችን ላይ እና እባካችሁ ተረጋጉ። ይህን ነበር መናገር የምፈልገው ቤተሰብ፣ በጣም ስለተናደድኩኝ ነው የእውነት ማለት ነው። እና አንዳንድ ጊዜ ጥሩ ተናጋሪ መስላችሁ መጥፎ ነገሮችን የምታራምዱ ሰዎች ያላችሁ ተረጋጉ። ድራማ እንደሆነ ታውቃላችሁ። ነገር ግን አሁን ላይ ፍቅርን ለመጣል ይህን ያህል መንገድ ባትሄዱ ነው የምለው። ያው አብርሽ መቶታል የተባለው አብርሽ ፉአድን አይመታውም በፍጹም። ግን ድራማው እንዲቀጥል ስለተፈለገ ነው እንጂ አብርሽ ማን ስለሆነ ነው ፉአድን የሚመታው? ፉአድ ጡንቻውን እንኳን አይታችሁታል። ሲጀመር ለአንድ እጁም አይበቃውም ለፉአድ ማለት ነው። ነገር ግን ያን ለታም የተመታው በቃ ድራማው መሆን ካለበት እንደዚህ ፉአድ ይመታል። ከዛ በኋላ ፍቅር ይቅርታ ትጠይቀዋለች። እንደዛ ነው ይቀጥላል። ድራማ እንደሆነ ታውቃላችሁ። እነ ሩታ የሚሰሩት ተለያይና ሩት ድራማ እንደሆነ ታውቃላችሁ። እኛ ስንበሻሸቅ አብርሽና ፍቅር፣ አብርሻው ፍቅርን ይወዳታል። በቃ እንደውም አብርሽና ፍቅር አንድ ላይ ነው የሚሆኑት። በቃ ምን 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 ይውጣችሁ ይሆን? የእውነት ለመናገር የሚደምቀው በቃ አሁን እስኪ አብርሽን ትሳደባላችሁ፣ ፍቅርን ትሳደባላችሁ፣ ሩታን ደግሞ ጀግና እያላችኋት ነው። ባለፈው ስትሰድቧት ነበረ። ይሄ ግን መሆን የለበትም በፍጹም። በቃ ድራማ እንደሆነ አውቀናል ሁላችንም። ዝም ብለን አስተውለን እንቀጥላለን። ፍቅር ደግሞ አሁን ምንም ያጠፋችው ነገር የለም። እኔም ብሆን የማደርገው ነገር ነው። በእርግጥ ፍቅረኛ የነበረ ሰው እንዴት እኔን ሳያማክር ቀድሞ ቤቴን ከፍቶ መግባት የለበትም። ከአሁን ፊት ካልገባ ቤት ምን ሊሰራ ይገባል? ያንደታ ደግሞ እንዳይጣሉ ብላ እንዳይደባደቡ ብላ ያኔ ነገሮችን ለማብረድ ነው እንጂ ውጣ ያለችው አብርሽን ያው ከዛና ብላው ስለመጣች አንድ መቼም ሁለቱም አንድ ቤት እንደማያድሩ ታውቃለች። ስለዚህ ነገሮችን ለማብረድ ብላ ነው እንጂ ለሌላ ብላ አይደለም። እንግዲህ ፍቅር ፉአድም ደግሞ ሲረጋጋ እንደሚያናግራት ተስፋለን። ለማንኛውም ቤተሰብ ይህን ያህል ከተናገርኩ ይበቃኛል። Bye bye።